እግዚአብሔር ይስጥልን። ምስጢር እንዳሁን ትልቅ ነገር ምስጢር፣ ትልቁ ምስጢር ይህ እምነቷ ነው። እውነት ለመናገር እምነቷ፣ አንድነቷ፣ እንግዳ ተቀባይነቷ፣ የሀገር ፍቅር፣ የወገን ክብር፣ ዳር ደንበሯን አስከብራ የመኖር፣ ሌላ ሀገር አትወር፣ ሲመጡባት ግን አሸንፋ የምትኖርበት በጾም፣ በጸሎት፣ በአንድነት፣ በፍቅር ስለነበረ፣ የእውነተ ልብ የነበረ ስለነበረ ምስጢሯ ብዙ ነው። ብዙ ቃል ኪዳንም ብዙ ቅርስም አላት። ብዙ ቅዱሳን በቁማቸው ሲጸልዩ አረፉም በኋላ የተቀበሉት ቃል ኪዳን እንዲሁ በቅርቡ አፄ አቡነ ጴጥሮስ በጣሊያን ጊዜ የተሰየፉት ኢትዮጵያ እንኳን ሰው ምድሩ ለአሕዛብ አይገዛ፣ እግዚአብሔር ለካደ መንግስት እንዳትገዛ ገዝቻታለሁ ብሎ ይህ ከባድ ግዝት ነው። ይህ ነው አያረጋጋም በእግዚአብሔር ላላመነ ሰውና ይህ ነው። እንደገና ደግሞ እንደ ኢዮብ ትዕግስተኛ ናት። ኢዮብ ብዙ መከራ ተሰጠው። ያን ሁሉ መከራ ግን እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ ሁሉ እግዚአብሔር ይመስገን እያለ ስለሚያመሰግን ኢትዮጵያም የመጣባትን ነገር ሁሉ ባኮቴት በትዕግስት ጥሩም በጥሩ እየዘገበች እንዲያለውንም ለወቀሳ እየጻፈች ታሪኩን እያስቀመጠች ስለምታሳልፍ እንደ ኢዮብ ትዕግስቷ የበዛ ስለሆነ ምስጢሯ ይህ ነው። ትዕግስተኛ ናት። በትዕግስት ጠላቶቿ ራሳቸው ይወርዳሉ፣ ይመጣሉ፣ ይሄዳሉ። እስካሁን ቅኝ ገዢ ሆና አታውቅም። ያንም የልጅ ልጁ ሲወርድ ሲዋረድ ያን እየተከተለ ሀገሪቱን በነፃነት ይዘው እስከኛው እስካሁኗ ዘመን 2014 ዓመተ ምህረት ድረስ በዚህ መልኩ ተቀምጣለች እንጂ ዳር ድንበሯ በጠላት የተዋጠች ናት። ይህን ሁሉ ነገር አጥፍተው እንደውም ጭራሽ ወደ ሰይጣኒዝም ለማስገባት ብዙ ነገሮች ነው የምንሰማው የምናየው፣ ግን አይሳካም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ እሱም በክብር ይሰማታል፣ ይቀበላታል፣ ይጠብቃታል በፍቅር የሚል ሁሉ ቃል ኪዳንም አለ። ብዙ ነው ነገሯ። ታላቅ አገር ናት። እችን አሕዛብ በሙሉ እችን ለማጥፋት እችን ለመውረር ይለፋሉ፣ አይሳካላቸውም። ጾም፣ ጸሎት ከባዱ መሳሪያ ነው። ፈቃደ እግዚአብሔር መጠየቅ፣ ሱባኤ በዚያ ነው የሚመሩ የድሮ ሰዎች። ቤትህን ምን ልስራው፣ መቼ ልስራው፣ እኔ ነኝ ማን ነው፣ አንተ አይደለህም ወይም አንተ ነህ፣ አዎ የዚህ ላይ ስራልኝ እያሉ ሁሉ ወደ እግዚአብሔር ቢጠየቅ ኖሮ ሁሉ ቀላል ነው። እና ኢትዮጵያ አዎ ለማንም የማትበገረው ምስጢሯ የእግዚአብሔር ሀገር ናት፣ የመብርሃን ሀገር ናት፣ የቅዱሳን ሀገር ናት። እንደ ኢዮብ ግን ያው ትፈተናለች፣ ፈተናውን እንደ ኢዮብ ትወጣዋለች።